እሺ፣ ወርቅነሽና ኦሊቃ እንኳን ደስ አላችሁ በድጋሜ የዱባይ ማራቶንን ስላሸነፋችሁ የ2020 edition ን። መጀመሪያ እስኪ ስለ ውድድሩ ያለሽን አጠቃላይ ስሜት ግለጭልን። ካንቺ ልጀምርና ወርቅነሽ።
በዛሬ ዕለት ውድድሩ እየተደረገው በጣም ደስ ይል ነበረ። ያው ትንሽ ግን ከአምና የሚለየው ነገር ቢኖር አየሩ ትንሽ ሞቅ ያለ ነው እና ግን በአጠቃላይ ውድድሩ ያው ደስ ይላል።
ውድድሩ አጋማሽ ላይ ህመም ይሰማሽ ነበር፣ አቋርጠሽ ልትወጪ የሚመስል አይነት እንቅስቃሴ ታደርጊ ነበር እና ምንድን ነው የተፈጠረው? እሱንስ እንዴት ተቋቁመሽ ልትጨርሽ ቻልሽ?
ያው እስከ ገባህበት ድረስ አንተ አንድ ነገር ስታደርገው ግዴታም አለበት። እስከ ሰራህበት ድረስ ደግሞ ያን ግዴታ ለመወጣት ስትል ሁሉንም ነገር ትችለዋለህ። እያለ የመሰለም ያን ያለውን ህመምንም ትረሳዋለህ። ረስተው ደግሞ ግዴታህን ለመወጣት ስለምትሞክር ያን ነበር እኔ ሳደርግ የነበረው።
በትክክል ምን ነበረ? ምንሽ አካባቢ ነበረ ህመሙ የነበረው? የቆየ ነው? አዲስ ነው? እንዴት ውድድሩን ልጨርሽ ቻልሽ?
ያን ያህል የቆየብኝም አይደለም። እዚህ ለመምጣት ያው እንደተናገርኩ አንድ ሳምንት ሲቀረኝ ነው እና አንድ ሳምንት ሲቀረኝ ነው እና ደግሞ ሲጀመር እኔ ያው የኩላሊት ኢንፌክሽን አለብኝ። ያን መድኃኒት ሲወስደው ነበረ። ያመኛል ብዬ ያው ውስጤን ያን ያህል ያሳመንኩት ነገርም የለኝም። ያው አንተ አንድ ነገር ስታደርግ የእግዚአብሔር ተስፋ ታደርጋለህ። ተስፋዬ እግዚአብሔር ስለነበር ያን ያህል ውስጤን አላሳመንኩኝም። እረሳዋለሁ፣ ውድድር ውስጥ ከገባሁት እረሳዋለሁ የሚለውን ነገር ነው ውስጤን ያሳመንኩት።
እንግዲህ ዱባይ ማራቶን በተደጋጋሚ ጊዜ መተሻል። አንዳንዴ ታሸንፊያለሽ፣ አንዳንዴ አንደኛ እንኳን ባትወጪ ጥሩ ሰዓት ታስመዘግቢያለሽ። የዛሬውን ውጤትሽን ከእስካሁኖቹ ውድድሮች አንጻር ስትገመግሚው ምን አይነት ስሜት ይሰጥሻል?
ይሄ ውድድር ለእኔ ብዙ ነገር አለው። ምክንያቱም ሰርቻለሁ፣ እንደ ማንኛውም ሰው ሰርቼዋለሁ፣ ተዘጋጅቼበታለሁ። ያው ይሄ የመጣብኝ አጋጣሚ ነው እና ይሄን አጋጣሚ አልፌው ያን መሰናክሉንም አልፌው እዚህ በመድረሴና እዚህ ቦታ ድጋሚ አንደኛ ለመውጣቴ እኔ በጣም በቃ ይሄን የማይለው ነገር ነው የደስታ የሚሰማኝ ማለት ነው።
ቀጣይ ወዴት እንጠብቅ?
ያው የእግዚአብሔር ፍቃድ ከሆነና ጤነኛ ከሆንኩ የኔ ህልም ቦስተን ነው ማለት ነው።
የዘንድሮ የኦሎምፒክ አመት ነው። ማራቶን ደግሞ ያው እንደሚታወቀው ደጋግሞ የሚሮጥ አይደለምና ከቦስተን በኋላ ሙሉ ትኩረትሽ የሚሆነው ቦስተን ላይ ማሸነፍ ነው ወይስ ለኦሎምፒክ team ለመመረጥ የሚያስችል ሰዓት ማስመዝገብ ነው? ትኩረቱ የትኛው ላይ ነው የሚሆነው?
እኔ ከተመረጥኩኝ ያው የሚኒማውን ለማሟላት ነው የሚፈልገው ማለት ነው። ግን ያው የሚሆነውን አላውቅም። እኔም አመሰግናለሁ።
ኦሊቃ፣ እንኳን ደስ አለህ። በጣም በጣም አስደናቂ አጨራረስ፣ ብዙዎች ግምት ሳይሰጡ ነው ድል ማድረግ የቻልከውና ሳይጠበቁ ወደ ውድድር መግባትና ሲያሸንፉ የሚፈጥረው ስሜት ምንድን ነው?
Haalli ati ittiin fixxe baay'isee baay'isee gaariidha. Namni si eege hin jiru. Odoo sin eegne mo'achoo keetiif maaltu si dhaga'amame, maal si fakkaata?
Ani fiigicha kana mo'achuu kiyyaaf ani baay'een itti gammada. Maaliif ani yeroo jalqabaatii fi waan maraatoonii fiigee waan ani hin beekneef kana mo'achuu kiyyaaf ani guddaa itti gammadeera jechuudha.
Maal namatti fakkaata mo'achuun odoo namni nama eegne?
Kan jalqaba kiyya kan maal hin beekaree ani jechuun ani gammachuu malee maal ture, ani gammachuu bichaa natti dhaga'ama amma sa'aatii kanatti jechaadha.
እኔ በመጀመሪያ ማራቶን ማሸነፌ፣ መጀመሪያ ጀምሬ እንደጀመርኩ ማሸነፌ በጣም ትልቅ ደስታ ተሰምቶኛል። አሁንም ከደስታ ውጪ ምንም የምለው ቃልም የለኝም። በጣም ግን ደስ ብሎኛል። ውስጤን ደስተኛ ነኝ።
Ay, ani mo'achuu odoo hin taane yoo isaan sa'aatii maaliif bara darbe sa'aatii 3 duwwaa 2 3 34 fiiganii sa'aatii san isaan immoo yoo fooyyessan ani immoo sa'aatii tasa 6 wajjin na fiiggadhaa an jedhu tokko ani sa'aatii fiiggachuuf as seene malee mo'achuuf hin seenne.
እኔ አምና 2:03 34 ሮጦ ሲያሸንፉ ያንን ሮጣለሁ ብዬ አልጠብቅም፣ ግን 2:06 ሮጣለሁ ብዬ ራሴን ጠብቄ ነበር። ግን 2:06 ሮጥኩኝ፣ ደግሞ አሸነፍኩ። ይሄ ነው በቃ እንትን ያለኝ እንጂ እኔ ራሴን አልጠበቅኩትም አሸንፋለሁ።
Maraatoon irratti ani akkuma ijoollee kaawwanii sirriitti hojjedheetoo ani maraatoonii gurguddaa sa'aatiin koo amma waan na galchuuf maraatoonii gurguddaa saniif immoo akka gaariitti oonan hojjedhe isaaf achirratti illee mo'achuun barbaada jechuu barbaade.
ይሄ ሰዓቴ ሌሎች ማራቶኖች ላይ እንዲገባ ያደርገኛል፣ እንዲሰለፍ ይረዳኛል። እነዛ ውድድሮች ላይ ለማሳተፍ ጥሩ ስራ ሰርቼ እንደ ጓደኞቼ የተሻለ ነገር ማሮጥን እፈልጋለሁ።
Atileetiin dinqisiifadhu ani atileetii Qananiisadhaan. Maaliif nama pace yeroo deemu pace isaa baay'ee namatti tolaa, akka gaariidhaan pace waan gaarii waan deemuuf akka isaa ta'uun barbaada. Anillee gara boodatti maraatoon irratti track akka isaan taa'ee jalqabee akka isaa waan naan taane maraatoonii akka isaatti nan taa'ee sanii. Dorgomeen beeku.
በትራክ ላይ እንደ ቀነኒሳ ሆናለሁ ብዬ ጀመርኩ። እንደ ቀነኒሳ ሳልሆን ቀረው። ግን አሁን በማራቶን ደግሞ pace ኡ በጣም ስለሚያምር ስለሚመች በማራቶን ደግሞ እንደሱ መሆን እፈልጋለሁ።
መጀመሪያ እንኳን ደስ አለህ፣ ምክንያቱም ልጆችህ ስላሸነፉ።
እሺ፣ እንኳን አብሮ ደስ ያለን። አዎ፣ የተለየ ዝግጅት እናደርጋለን። ለዚህ ኮርስ ብለን የምንሰራቸው training ኦች አሉ። Flat ኮርሶች ላይ speed ላይ ትኩረት እንሰጣለን። ለዚህኛው ስናረግ ማለት ነው። ብዙ ጊዜ በነለሚም በነአሰለፍም በትርፌ በተለያዩ አትሌቶች ይህን ውድድር ስላሸንፍን እንዴት ሊያሸንፉ እንደሚችሉ ስለምናውቀው ዛሬም ልናሸንፍ በሁለቱም ልናሸንፍ ችለናል። እንደ ውድድር እኔ ስገመግመው ብዙ አትሌቶች እዚህ ላይ ያድጋሉ። ብዙ የኛ አገር አትሌቶች እንጀራቸውን የሚከፍቱበት ቦታ ነው። ብዙ አትሌቶች ደግሞ ይጋብዝልናል። ምንድነው አሁን ኮርሱ perfect ነው። World record ሊሰበርበት የሚችለው ኮርስ ነው። አንዳንዴ ዛሬ አሁን ንፋስ ነበረው፣ ዛሬ ሙቀት ነበረው፣ ውስጥ humidity ነበረው እንጂ ይሄ ኮርስ ሰዓትም የዓለም ሪከርድ ሊሰበር ይችላል ብዬ የማስበው ኮርስ ነው። ምንድነው ለሁለቱም ትልቅ ግምት ሰጥተናል። ኦሊቃ ሰው ቦታ አልሰጠውም። እኛ እንደ management አብረን የምንሰራው ማናጀር ያሸንፋል ወይ ምናምን ለማን ነው ቦታ የምትሰጠው ስለኝ ለኦሊቃ እሰጣለሁ አልኩኝ። Already ወርቅነሽ የታወቀች አትሌት ናት፣ ትልቅ አትሌት ናት፣ በጣም constant አትሌት ናት፣ በቃ aggressive ናት። እሷን ምንም ሰዓቷን ነው እንጂ ያሰብነው ስለማሸነፉ ያሰብነው ነገር የለም። Already ሰጥተነዋል ቦታ። አሁን ሰዓቷ ከአምና በታች ትሮጣለች፣ ምን ትሮጣለች የሚለው ነገር ነው እንጂ for sure ወርቅነሽም እንደምታሸንፍ እናውቃለን። ግን ትላንትና ስለ ወገቧ ትንሽ ህመም ስለነበረ በጣም እሷን ፈርታ ነበር። ወገቤን ያመኝ ነበር ወይንም ምናምን ከተጻፈልሽ መሮጥ ትችያለሽ ምናምን ብለን አደፋፈርናት። ግን ያደረገችው performance ከወገብ ህመም በላይ ነው። ህመሟ በጣም ትልቅ ነበር፣ ግን ያደረገችው ነገር ከህመሙ በላይ ስለሆነ በጣም አስደንቆናል።
ሁላችሁንም እንኳን ደስ አላችሁ ከልብ እናመሰግናለን። በሌላ ውድድርም ድል እንዲገጥማችሁ እንመኛለን።